አያችሁት? እንደዚህ በሰል ካለ በቃ።
والحمد لله ولا إله إلا الله والله أكبر.
ሰላም አሌይኩም ራህመቱላሂ ወበረካቱ። ሀባይቢ እንዴት ናችሁ? ደህና ናችሁ ሆይ? ይሄን ነገር ታውቁታላችሁ? ቀይ ስር በአረበኛ ምንድን ነው ዘቡራ? ሸመንደር። በአረበኛ ደግሞ ሸመንደር ማለት ነው። ይሄ ሀባይቢ እህቶቼ ወላሂ በጣም ጠቃሚ ነው። በጣም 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 ጠቃሚ ነው። ጠቃሚ ነው ስላችሁ ዝም ብዬ እንዳይመስላችሁ ስለሞከርኩት ነው ማለት ነው። እኔ በጣም ሞክሬዋለሁ። ለጉበት በሽተኞች ይሄ መሳሪ ቦልያ፣ በአማርኛ ምንድን ነው መሳሪ ቦልያ? ማድሪ የሽንት ቱቦ ነው የሰገራ ቱቦ አላቅም። ብቻ የሆነ ነገር ሆድቃችን ውስጥ በአማርኛ ምን እንደሚባል አላቅም። ለእሱ ችግር ያለባቸው ካንሰር በሽታ በስነ ስርዓት ይከላከላል ከአላህ ሱብሃነ ወተዓላ በታች ማለት ነው። ቀይ ስር ይሄንን እንዴት አድርገን እንደምንጠቀመው ላሳያችሁ። እውት እዚህ ጋር ተልጧል። በስነ ስርዓት ተልጦ ክትፍ ታደርጉና 10 ደቂቃ ታበስሉታላችሁ። 10 ደቂቃ ስታበስሉት ይሄንን ውሃውን እንፈልገዋለን። እኛ ድሮ ሀገራችን ይሄንን ቀይ ስር ከድንች ጋር ጠብሰን ስንበላ አጥበን ይሄንን እንደፋው ነበረ። መቼም እኛ የሚጠቅመንን ነገር ስለማናቅ ነው፣ አለማወቅ ነው። ግን አሁን ይሄ ቆዳው ከተላጠ በኋላ እንደዚህ አድርገን እናበስለዋለን። አናንተከትከውም፣ ገብቷችኋል? ያኔ 25% እንዲበስል ያክል እናደርገዋለን። እንደዛ ካደረግን በኋላ ከቀዘቀዘ ወደ የት እንወስደዋለን ማለት ነው? ወደ خلاط እንወስደዋለን። خلاط ላይ ወስደን ልክ እንዳሲር እንመተዋለን። ይሄ ውሃ ያሳነስኩት ድስቷ ትንሽ ስለሆነች ዝም ብዬ ለማብሰያ ብዬ ነው እንጂ ውሃ ይጨመርበታል። አደራ ይሄን ውሃውን አደፉትም።
ውሃና እንትኑን አንድ ላይ የሚመታው?
አዎ፣ ይሄ አንድ ላይ ይመታል። ከቀዘቀዘ በኋላ خلاط ኡን እንዳያበላሽብሽ ትኩስ ውሃ ይሄንን ትመቸዋለሽ። ይወፍራል። ሲወፍር ውሃ ትጨምሪበታለሽ። በጣም ነው የሚጥመው። በጣም መድኃኒት ነው። አይታችሁ እንዳታልፉት። በነገራችን ላይ ወላሂ አረብ ቤት የምትሰሩ ይሄ ነገር አታጡም። ለነሱ ይሄንን ካበላችሁ ይሄ ውሃው ለእናንተ ይጠቅማችኋል። መጸየፍ የለባችሁም። ብዙዎች ልጆች የአመጋገብ ችግር አለብን እኛ። ምግብ ደፍራችሁ መብላት ለራሳችሁ ጊዜና ወቅት መስጠት ግድ ይላል እና ይሄንን ነገር እንዳትረሱ፣ ሞክሩት። በጣም ይጠቅማል። በተለይ ሴቶች የካንሰር በሽታ በብዛት እንጠቃለን። የጡት፣ የማህፀን፣ የአንጀት፣ ምን ምን፣ የጉበት፣ በተለይ የጉበት በጣም የጡትና የጉበት የማህፀን ከ175% ሴቶች ናቸው የሚጎዱትና እኔ በቅርብ ቀን ራሱ የማውቃት እህታችን ሙታለች፣ የጉበት ካንሰር ይዟት ማለት ነው። እና ይሄ ደግሞ ጉበትን ያጸዳል አሉ። ሱብሃን አላህ። ስለዚህ ይሄ ነገር እንዳያመልጣችሁ። አሁን ወደ አሲርነት ስወስደው ወደ አሲር ሲሆን ታውታላችሁ፣ ስጠጣ ታውኛላችሁ። እንድትጠቀሙበት ብዬ ነው። ቀይ ስር ወይም ሸመንደር ግን የሆነም ስም አለው። ሸመንደር ብሎ በአረበኛ ሌላም ስም አለው። አላሁ አለም። አልሙም እናንተ በንጀር እኔ እንጃ። አንድ የሆነ ቀይ ነገር አለ ለሰላጣ የሚበላ፣ እሱም ጠቃሚ ነው እንዳንሳሳት። አልሙሂም እናንተ ያዙልኝ፣ ቀይ ስር የምትለውን ነገር በደንብ አድርጋችሁ ያዙልኝና ሀባይቢ ተጠቀሙበት በጣም። እና እኛ ይሄ በሽታ የለብንም እንዳትሉ፣ ይኑርባችሁም አይኑርባችሁም ለባሎቻችሁም ለልጆቻችሁም እየሰራችሁ ብሉ፣ ጠጡ። ብልአፊያ ሀባይቢ። ይሄውላችሁ እንድታደርጉና ይሄው ውሃው አያችሁት? ውሃው ልጨምር። ሹፉ ከለሩ። ይሄ መደፋት የለበትም። ይሄ መደፋት የለበትም።
ወፍራም ስለሆነ ውሃ ጨመርኩኝ። እሺ፣ አንድ ጊዜ ደግሞ መተዋለሁ ማለት ነው። ይሄ ሁላችሁ የሚመስለውን እዚህ ላይ ስኳር መጨመርም አያስፈልግም፣ ጨውን መጨመርም አያስፈልግም። ለጤና እስከሆነ ድረስ ስኳር መጨመር አያስፈልግም። እንደዚህ አድርጋችሁ መጠጣት ነው። ጣዕሙ የበለጠ ቆንጆ የሚሆነው ሲቀዘቅዝ ነው። እሺ حبايبي እቹት ሲቀዘቅዝ ቆንጆ ነው የሚሆነውና ይሄ ሁላችሁ بالعافية حبايبي ይችን ጥጥት አድርጉልኝ። እንደነገርኳችሁ በጣም ለብዙ ነገር ይጠቅማል። እኔ አሁን ይሄን የተረፈው ምን ታደርጊዋለሽ ብትሉኝ ይሄንን ثلاجة አይደለም የማስቀምጠው፣ ይሄንንም ማለት ነው የማስቀምጠው freezer ነው። Freezer አስገብቼ መጠጣት በምፈልግበት ሰዓት ثلج ነው አይደለ? ውሃ ጨምሬ ፈጨውና በቃ ቀጥታ እጠጣዋለሁ ማለት ነው። አሁን ይሄ ግን ወደ ثلاجة አስገብቼ ነው ቅዝቅዝ ሲልልኝ የምጠጣው። ገብቷችኋል? ማን ገልባ ብጫለሽ እንትኔን ኩዳሬ እዚህ ጋር ደግሞ ይኸውላችሁ ፈርዶበት ይጠበሳል ማለት ነው። ፈዋይዱ እንዲሄድ ይሄ ሆድ ለመሙሊያ ነው፣ እንድንበላ የተለያየ ምግብ እንድንበላ። ይሄ ደግሞ ለመድኃኒት ነው። ይሄን ይመስላል حبايبي። شوفوا ከቀዘቀዘ በኋላ እንደዚህ አይነት ኪስ ውስጥ ታስገቡና freezer ታስቀምጡታላችሁ ማለት ነው። ከዛ መጠጣት በምትፈልጉበት ሰዓት ከ freezer አውጥታችሁ ውሃ ጨምራችሁ عصير አድርጋችሁ መጠጣት ብቻ ነው። ሁልጊዜ መቁረጥም ምናምንም አያስፈልግም። አዘጋጅታችሁ freezer ማስቀመጥ ትችላላችሁ። በምትፈልጉበት ሰዓት ብቻ እየቀነሳችሁ እያወጣችሁ عصير ኣችሁን እየሰራችሁ መጠጣት ትችላላችሁ ማለት ነው። እዚህ ስትጨምሩ ያው ከቀዘቀዘ በኋላ ነው። ቀይ ስርን እንደዚህ አድርገን ለመድኃኒት መጠቀም እንችላለን። ተጠቀሙበት። بالعافية። እንደዚችን መብላት እንዳትረሱ። እንደዚችን መብላት እቺ ቅጠላ ቅጠል ሰላጣ ምናምን መብላት እንዳትረሱ። እውትማ ልንገራችሁ፣ አብይ አህመድም ቅጠላ ቅጠል ብሉ ብሏል። አብዱል ፈታህ ሲሲም የግብፁ ፕሬዝዳንት ቅጠላ ቅጠል ብሉ ብሏል። ስለዚህ እናንተ ለመብላት ወደ ኋላ እንዳትሉ፣ የግድ ውድ ስለሆነ አይደለም። ይችን የሰላጣ ነገር አደራችሁን በርቱባት።
وهو عصير الشوندر. طبعا احنا ما نهتم بهاي العصائر، هي هاي العصائر جدا جدا مهمة. وانصح كل من عنده فقر دم، بما انه اشتكي من فقر دم ونقص الحديد، فالدكتور نصحني انه استمر عليه، وفعلا استمريت أسبوع كامل، كلش استفاديت عليه. وهو الشوندر طبعا fresh هنا خصوصا باوروبا يعني يسوون عصير fresh، ما يسوون قليل، يعني يسوون الأغلبية يسوون عصير fresh مع البرتقال. أريد نضيع طعم الشوندر، نضيعه بالبرتقال لأنه شوية طعمه مج، فنضيعه بالبرتقال هم يستفاد من فيتامين سي البرتقال، هم يستفاد من الفيتامين الموجود بالشوندر. وراح تعتمدون ان شاء الله إذا اعتمدتوا عليه المفروض ان نكون يعني نجرها أقل شيء أسبوع 10 أيام حتى نستفاد من الفيتامينات، مو يوم أو يومين، glass الصبح و glass الظهر. ان شاء الله تستفادون، وأنا سويتها للاجر والثواب لأن أنا جربتها واستفادت منها. والمكونات جدا بسيطة، فقط الشوندر والبرتقال. أنا قشرته بهالشكل، وطبعا هو من عنده، والبرتقال عندي هذا الموردي، يسمون البرتقال شكلين، أحمر وبرتقالي، وشوندر. ونبدي بسم الله نقرب المواد. راح أضيف له نص glass مي بس عمود يسهل علينا شوية الخلط بدون اي سكر. بسم الله. نشوف الخليط شلون صار، رائع، كلش ثخين. راح أضيف له مي بعد.
وينهرس زين. بسم الله. هسه راح نشوفه، لازم نخلطه خلط زين. شوفوا روعة روعة اللون مالته. هسه راح ناخذه نصفيه، راح نشيله نصفيه. بعد ما كملنا راح نصفيه بهالشكل. عندي مصفي ناعم كلش. بسم الله. نحركه شوي بالخاشوقة. خلاصة العصير ينزل البثل مال الشوندر وينزل البرتقال وياه. بعد ما خلطنا العصير هذا البثل طلع ويانا، راح نرجع نضربه بالخلاط مرة ثانية، نضيف له قلاص مي حتى ينزل ويتنعم ويانا أكثر ونستفاد أكثر من الثمر. بعد ما طلعت الوجبة الأولى ويانا، هاي الثانية اللي خلطناها كلش نعمت ويانا بحيث راح تنزل الخلاصة ويا المي، راح نستفاد من الثمار. نضغط عليها ثانية. ينزل الخلاصة. تنزل الخلاصة ويا بهالشكل احنا نريدها حتى نستفاد من البرتقال والشوكولاتة.